የሩታ እናት የመጨረሻ የአንድ ሳምንት ብቻ ጊዜ ሰጥቷቸዋል። የአንድ ሳምንት ብቻ ማስጠንቀቂያ ተሰጥቷል። ከዛ በኋላ ከሳምንት በኋላ ይሄን ነገር የማያስተካክሉ ከሆነ የራሳችሁን የሚሄደው መንገድ አለ፣ በዛን እርምጃ እሄዳለሁ ብለው የመጨረሻ ማስጠንቀቂያ የአብርሽና የሩቲ ሰጥተዋል። ማስጠንቀቂያው ምንድን ነው? ራሳችሁ የሚሄዱበት መንገድ እኔ ብቻ ሳይሆን ሩቲም ልጄም ታውቃለችና ይህ ትዳር ማለት ምንድነው? የቋንቋ አረ ቋንቋ አይደለም፣ የቃቃ ጨዋታ አይደለም። እኔ ዝም ብሎ ስራ መስሎኝ አንድ ሁለቴ አይቼ ነበረ፣ ነገር ግን እየተባባሰ ነው የመጣ ብለው የመጨረሻ ማስጠንቀቂያ የአንድ ሳምንት ሰጥቷል። ከዛ በኋላ ግን ምን ማድረግ እንዳለባቸው ራሳቸውን ያውቀዋል። አዎ እናታችን ያውቀዋል። እሺ ምንድነው የሚያውቀው? አብርሽና ሩታ አንድ ላይ እንዲሆኑ ነው። አብርሽና ፍቅር እንድትለያዩ ነው። ሩታና አብርሽ ትዳር ነው የያዙት እና መጨረሻ ማስጠንቀቂያ ተሰጥቷቸዋል። ሜሉ ደግሞ የሆነ ቁጥር በተፈጠረ የሆነ ነገር በተፈጠረ ቁጥር ሁሌም እናትሽ ሚዲያ ለምታወጪው ለምንድን ነው? እኔ ያንቺ ነው ይሄን ጥያቄ ማለት ነው። በሚዲያ ከቻላችሁ አንቺ ራሱ የ view የሆነ ነገር ብለሽ ነው እና የምር እህትሽ እንትን ካለችሽ በውስጥ መስመር መናገር የእውነት ከሆነ ማለት ነው እዛ መምከር ማድረግ ያለብሽን ነገር ማድረግ ነው እንጂ ሁሌም እናትሽ አሁን ነገ ደግሞ አባትሽ ይዘሽ የምትመጪ ያለሽ ምሬ ነው የምልሽ፣ ጥሩ አይደለም። እነሱ ሆነ ቁጥር ባደረጉ ቁጥር እናት አባትሽን ሚዲያ ላይ ማውጣት አግባብ አይደለም። ከዚህ በፊትም አሰድብሻቸዋል እናውቃለን እናያለን። ብዙዎቹ ተሳድበዋል እዛን ሰዓት ማለት ነው። መሳደቡ አግባብ አይደለም። ስለዚህ ይሄን ነገር አንቺ በመጣሽ ይውጣጣ ነው። አንቺ ይዘሻቸው ባትመጪ ኖሮ አይሰደቡም ነበረ። ስለዚህ እነሱ ትልቅ ሰዎች ናቸው። እናት አባትሽን ያው በሽምግልና በምርቃት ቦታ መቀመጥ አለባቸው ሰዎች ናቸው። አንቺ ግን የዩቱብ ነው ግን እናት አባትሽ እንደ የአንቺ subscribe እና የሜሪና ይሄ ቶፊቅ ጓደኛ ሜሪና ነች ማለት የእሷ subscribe እና የአንቺ subscribe ምን እንደሆነ አላውቅም፣ እንደ ካሮት ወደ ታች ነው የሚያድገው። ምን ምን ይዛችሁ የምትመጡት አይጨምርም። ليش I don't know አላቅም ማለት ነው። ስለዚህ ምንሽ ፈልጋለሁኝ እናትና አባትሽን አታውጭ በሚዲያ። አብርሽና ሩታ አይደል እንትን ያሉት እህትሽ አይደለች፣ በውስጥ ምከሪያት። እኛ አሁን በሚታየው እያየን ከሆነ ሰሞኒ ከሜሪና ከዳኒ ተለጥፋ የምታሽማቅቀው የነበረው እሷ ነች፣ እሷ አይደለም። ስንት ሄደው ለመናት ወይስ አንቺም እንትን ነገር ነው ይዘሽ የመጣሽው? ይሄ ነገር ድራማ እንደሆነ እናውቃለን። ግን ይሄን ድራማ መሆኑን እያወቅሽ እናትሽን ይዘሽ ባትመጪ እራስ እናትሽን በእናት ቦታቸውን እንደዚህ ባታስደፍሪያቸው፣ የምሬ ነው የምልሽ። በቃ አንቺ ተወጪ ስሪ ከፈለሽ እነሱ መልስ እየሰጠሽ እንደመጀመሪያው ግን የሆነ ነገር በተፈጠረ ቁጥር ነገ ደግሞ ጋሼ ብለሽ አባትሽ ይዘሽ ልትመጪ ነው ማለት ነው። So ጥሩ አይደለም። ስለዚህ ምናልባት በሰዓቱ ያው ኮንትራት ነው እየተባለ ነበረ። ምናልባት ሩታን ኮንትራቷ ጨርሳ አሁን ደግሞ ከፍቅር ጀምሮ ሊሆን ይችላል። ግን እውነትም ይሁን ሀሰት አንቺ በተመቸሽ ሰዓት ቪዲዮ ስሪ በእነሱ እንጂ family ሽን አታውጪ ነው የምልሽ። ገብቶሻል ወይ? ሰምተሽኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ኩራትና ኩራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ መግቢያ ላይ እንዳያችሁ ወይ ደግሞ እንደነገርኳችሁ የሩታን እናት የመጨረሻ ማስጠንቀቂያ ሰጥተዋል ማለት ነው። እሱም ደግሞ የአንድ ሳምንት ብቻ ነው። ከዛ በኋላ ማድረግ ያለባቸውን እንዲያደርጉ በራሳቸው መንገድ እንዲሄዱ የአንድ ሳምንት ቀጠሮ ሰጥተዋል። እንግዲህ ትዳር ማለት የቃቃ ጨዋታ አይደለም ብሎ የመጨረሻ ተናዱ ማስጠንቀቂያ ሰጥተዋል ማለት ነው። ምን ማድረግ እንዳለባቸው እሷና ሩቲን እንደሚያውቁ ነው የተናገሩት። እስቲ የሚሄዱበት መንገድ አብረን የምናይ ይሆናል። እንግዲህ ሩታና ማነው ፍቅርና አብርሽም አጣጥመው እየቀጠሉ ነው። እንደው ዛሬ ቃል ተገባብተዋል ማለት ነው። ከዚህ በኋላ እንደ ባለፈው ላትጎዳኝ ልጎዳ አልፈልግም፣ እንደ መጀመሪያው ወደኋላ ልመለስ አልችልም። ካልሆነ የማይቀጥል ከሆነ ከአሁኑኑ እናቁም፣ መቋረጥ አለበት። ይሄ ደግሞ እኔን ማወቅ ፈልጋለሁኝ። ትላንትና አብረን ውለን ማታ ወደ ቤቴ ስመጣ የተለያየ ሀሳብ ነው መጣብኝ። ስለዚህ ድጋሚ መጎዳት ስለማልፈልግ በአንተ በዙሪያዎች ያሉ ሰዎች አሉ፣ የኔና የአንተ አንድ መሆን የማይፈልጉ ሰዎች፣ አንተም የምታውቃቸው እኔም የማውቃቸው ሰዎች ስላሉ ከኋላ በክፍተት የሆነ ክፍተት ቢፈጥሩ እናንተ መለያየት ይመጣል። ስለዚህ ይሄ ነገር ማወቅ እፈልጋለሁኝ። እኔ ድጋሚ መጎዳት አልፈልግም። ይሄን ነው ማወቅ እፈልገው ብላ መጠየቅ አለባትን ጠይቃለች። እሷም ደግሞ እኔ ምን ማድረግ እንዳለብኝ መሄድ አለብኝ እሄዳለሁ።
ይሄን ነገር ምንም ሀሳብ ሊገባሽ አይገባምና እኔ ያንቺ ቦታ አለኝ ይላል አብርሽ። ከዚህ በፊትም ቦታ አለኝ ስትላት ነበረ የሩታ። አንተ የስንት ቦታ እንደሚኖርህ ባላቅም መብትህ ነው፣ ስራ ነው፣ ስራ ይሄም ስራ ነው። ትክክለኛ የትዳር የፈለግከው ወይ ሩታ ነው ወይ ፍቅር ነው። እሱን አንተም እነሱም ያውቃሉ። እኛ ያየ ነው እንጂ ቦታው ያለው አናቅም። በሚዲያ የምታሳዩ ነው። ስለዚህ መፍረድ አንችልም። የምታውቀው አንተ ነህ፣ ግን ድጋሜ እንደማትጎዳ ነው። ስለዚህ አሁን ዛሬ ይሄን ቃል ሲገባቡ መሰለኝ የሩታን እናት እንደገና ያው ዛሬ መልስ ሰጥተዋል። እስቲ መልሱ እውነት ሳምንት ውስጥ ሩታና አብርሽ ያስተካክሉ ይሆናል ወይ እንዴት ነው? ባለፈው አይታችሁ አይደል እንዴ? ማነው አብርሽን እነ ሩታ ጋር ሲሄድ ከ3 ቀን በፊት ምናምን አሸማቀው አባረው ለመጠየቅ ይዞ ሄደው ሙዝና ብርቱካን እዛው እየበታተኑ ሜሪና ዳኒ፣ እሷም ደግሞ እያሸማቀቀችውን ነበር። ስለዚህ ይሄ እንደ ስራም ቢሆን እንደ ድራማም ነገር ቢሆን ጥፋተኛዋ ልጃቸው ሩታ ነች እንጂ እሷ አይደለም። ዋና መነሻው ባለፈው ትቷት ወደ ቡታጅራ ሄዶ ነበር የነፂ ሰርግ የሚል አንዳንድ ጫምጫማዎች አሉ። እርሲ ለምንድነው አልሄደችም ምናምን ብሎ አንድ የውስጥ አዋቂዎቹ ሲያጣሩ አይ እሷ ያልሄደችው ከቤተሰብ ስላልተገናኘች ነው። ስለዚህ ከቤተሰቡ እስካልተገናኘች ድረስ እንዴት ነው ከቻሳ ብላ የምትሄደው የሰርግ? አሁን እነሱን ሰርግ ቅርብ ስለሆነ ለዛ ነው ከቤተሰብ ስላልተገናኘች ነው የሚሉ አንዳንድ የዜና ምንጮችን ያው ተናግሮን ነበረ። እሱም ሊሆን ይችላል እሱ ተመልሶ ሰርጉን አውጥቶ ቆይቶ ወደ ቡታጅራም ተወሰነ ጊዜ መልሶ ወደ አዲስ አበባ ሲሄድ ለምንድን ነው ትተሃት የሄድከው ብሎ ዳኒ ሁለተኛ ባል ነው ወለ ፍቅረኛ ነው ጓደኛ ባላቅም ወንቡር እምቡር አለ። ያው እኛ ያየነው ነው የምነግራቸው። ስለዚህ እንደ ስራም አድርገው አሁን ግን የተፈራረሙት የ2 ዓመት የ3 ዓመት ነበረ፣ እሱም የ2 ዓመት ነበረ ጨርሷል የሚሉም አንዳንድ እንትኖች አሉ። ይሄ የስራ ነው እንጂ እውነተኛ ባልና ሚስትም የትዳርም አይደለም። ባለፈው የተላከው ሽምግልና fake ነው የሚሉም አሉ። አንዳንዶቹ ብዙ እርግጠኛ አይደሉም። እና ያም ደግሞ የተመልካች ግፊት ሽምግልና ይላክ ሽማግሌ ላክ ሲባል ሲባል የዛን የተመልካችን ለማረጋጋት የሚል ነው ተላከ ሽማግሌው የእውነት አይደለም የሚሉ ብዙዎች አሉ ማለት ነው። እርግጠኛ እውነተኛው እነሱ ጋር ነው ያለው። ሰው ምላሽ ፈልጌ ነው። ምናልባት እንዳሉትም የስራ ተፈራርመው ነበረ፣ ስራቸውን ጨርሰው ሊሆን ይችላል። ምናልባት እሷም ከእነሱ ጋር ስራ ለመጨረስ ፈልጋ ይሆናል ለማለት ለመጀመር ከነዳኒ ጋር አመጫጭቃ ነው ያባረረችው። አበረረኝ አበረረኝ ብለች ማነች ማላምስ ማነች አምለሰታው አበረረኝ ምን እንጃ so እንደዛ ነበረ ማለት ነው። ስለዚህ እኔ ግን ሜላት ከዚህ በኋላ ወላጆች ይዘሽ እንዳትመጪ፣ የሜላት እናትም እባክዎን ቤት ቁጭ ይበሉ፣ በዚህ ነገር ሁለተኛ አስተያየት እንዳይሰጡ፣ ይሄ ስራቸው ነውና እውነተኛ ትዳር ከሆነ እሱ ስለምን እንደዚህ ያደርጋል? ስለዚህ እኔ ሁለተኛ ልትሰደቡ አልፈልግም። በሚዲያ እናታችን አትሰደቡ። በእናት ቦታ ዋሉ፣ በእናት ቦታ ቁጭ በሉ። ይሄ የጫጩት የቃቃ እንትኖች ናቸው በአሁኑ ሰዓት ዩቱበሮች ደርቀው እንዳያደርቋችሁ ልላችሁ ፈልጌ ነው። ሰላማችሁ ይብዛ። Bye bye።